Screen record በማድረግ እንደ Ethiopian education እንዴት ቪዲዮ መስራት እንችላለን? ወይም ተማሪ የሆናችሁ የዚህ YouTube channel ላይ እንደምትመለከቷቸው አስተማሪዎች እንዴት PDF ኦችን፣ PowerPoint ኦችን እና የተለያዩ doc ኦችን screen record በማድረግ ቪዲዮ መስራት እንችላለን የሚለውን ዛሬ ለ high school ተማሪዎች እና ለዩኒቨርሲቲ የሚሆን አንድ YouTube channel እንዴት create ማድረግ እንዳለባቸው፣ እንዴት name ማውጣት እንዳለባቸው እና እኔ ራሴ አንድ tutor practically በዚህ ቪዲዮ ለእናንተ ያሳያችኋለሁ። ከዛም ባለፈ ደግሞ ምን አይነት niche መርጣችሁ መስራት እንዳለባችሁ ለእናንተ recommend አረጋለሁ። ምክንያቱም ይህን ቪዲዮ የሰራ ያለው that is exact thing YouTube channel በምጀምርበት ሰዓት back in 2016 ላይ tackle ያረገኝ ነገር ነበር። እንዴት ካላችሁ አንድ እንዴት name መስጠት እንዳለብኝ አላቅም። Tube ምናምን ብዬ ነበር የሰጠሁት። Niche ራሱ እንዴት መምረጥ እንዳለብኝ I have no idea because ማንም እሱን ያስተማረኝ የለም። ከዛም ባለፈ ደግሞ ለ educational academics content እንዴት title፣ thumbnail ራሱ እንዴት መስጠት እንዳለባችሁም በዚህ ቪዲዮ just pull ማድረግ ያለባችሁ ነገር እሰጣችኋለሁ። እስከ መጨረሻ ማየታችሁ እንዳትረሱ። ምክንያቱም ይሄ exactly በ high school ላይ ዩኒቨርሲቲ ደረጃ ላይ ላላችሁ ተማሪዎች የሚሰራ ስለሆነ ይሄን ነገር apply ማድረጋችሁን እንዳትረሱ። እኔ 12ኛ class ላይ በጀመርኩበት ሰዓት 12ኛ class target ያደረገ niche ብቻ ነበር። ከዛ 12ኛ target ያደረገ content ብቻ deliver በማድረግ በአንድ ወር ውስጥ ከ1000 በላይ subscriber ማግኘት ችያለሁ እና YouTube channel ኤንም በሰፊው ማሳደግ ችያለሁ። ስለ YouTube ም ስለተለያዩ ነገሮች ብዙ ነገር አስተምሮኛል እና በዛሬ ቪዲዮ በሰፊው እሰጣችኋለሁ። ይሄ ዩኒቨርሲቲ ተማሪና high school ተማሪ በሚሰራበት ሰዓት just ጊዜውን affect አያደርግም እንደምትሉ ልጆች ልትኖሩ ትችላላችሁ። አዎ affect ያደርጋል። ግን እንዴት የሚለውን ማወቅ ከፈለጋችሁ profile ን check እንድታረጉት ፈልጋለሁ። ምክንያቱም እዛ ላይ really really አስቀምጫለሁ እንዴት affect ሲያደርገኝ እንደነበር፣ ምን አይነት ነገር ላይ struggle ሳደርግ እንደነበር document አድርጌ ያለው እዛ ላይ ገብታችሁ ማየት ትችላላችሁ። Struggle ን እና ከእኔ ተማሩና ወደፊት ተጓዙ። So እንጀምር። First things first YouTube channel መክፈት አለብን አይደል? First thing ቀጥታ ሄዳችሁ check እንድታረጉት recommend ማድረገው ማንን ነው? አቡጊዳ ሚዲያ ላይ ሄዳችሁ YouTube channel አከፋፈት ብላችሁ search በማድረግ still የእሱን ቪዲዮዎች consume ማድረግ አለባችሁ። ስለ YouTube channel እንዴት መክፈት እንዳለባችሁ በእኔ ወይ ሌላ ጊዜ ቪዲዮ ልሰራላችሁ እችላለሁ። ግን YouTube channel እንዴት ይከፈታል የሚለውን እሱ ጋር ሄዳችሁ ተማሩ። ከዛ እንዴት name መስጠት አለባችሁ ከተባለ name መስጠት ያለባችሁ guys tube ብላችሁ እንዳትሰጡ። ቻናላችሁ ያደገ በሄደ ቁጥር ምን ሊፈጠር እንደሚችል አይታወቅም። ለዛ tube፣ tutorial፣ ይሄ explain ምናምን ሳትሉ guys ወይ በራሳችሁ ስም ወይ በየሆነ place ስም ወይ በከተማ ወይ በትምህርት ቤታችሁ ወይ በምትወዱት አስተማሪ ወይም subject ኡን focus ያደረገ ስም ብትሰጡት ለእናንተ recommend አደርጋለሁ። For example just በቃ የምታወሩት ስለ maths ብቻ ከሆነ maths ወይም አልበርት maths something ም ልትሉ ትችላላችሁ። የሆነ crazy crazy የሆነ name መስጠት አለባችሁ። Just guys tube እንዳትሉ ወይ explain ወይ tutor እንዳትሉ። ለዛ ደግሞ just AI ን በመጠቀም የተለያየ በጣም brand brand የሆኑ ስሞችን ፈልጉና name ስጡ። Niche እንዴት እንምረጥ? 12ኛ class የኔን story ልንገራችሁ። 12ኛ class just YouTube channel በጀመርኩበት ሰዓት እኔ ያኔ ማቆ ከ9 እስከ 12ኛ class አስተምራለሁ ብዬ አይደለም የጀመርኩት። Just 12ኛ class ነኝ። Entrance ፈተና አለብን። ለዛ በጣም busy ስለነበርንም እና መስራት የሚፈልገው just 12ኛ class target ያደረገ content ነው። First video explain video ነበር። ከዛ በኋላ ጥያቄ ብቻ deliver ማድረግ ብችልሳ ብዬ ጀመርኩኝ። Just 12ኛ class መጽሐፍ በአዲሱ curriculum step በ step የአንዳንዷን chapter ደስሼ ቪዲዮ ሰርቼ ነበር። ጥያቄዎችን ከዛ በማውጣት ማለት ነው። በዛ በአንድ ወር ውስጥ just ከ12ኛ class ብቻ guys 1000 በላይ subscriber ማግኘት ችያለሁ። አስባችሁታል? የሆነ ብዙ audience ለማግኘት guys ይሄ ከ9 እስከ 12 ማስተማር ብዙም አይጠበቅባችሁ። ይሄን አቅማችሁ ከፈቀደ ልታደርጉ ትችላላችሁ guys። እንደ ራሳችሁ ነው የምትሰሩት እዚህ ጋር።
እንደ ሰው አይደለም። ለዛ more እኔ ለእናንተ recommend ማድረጉ ምንድን ነው፣ focus ያደረገ አንድ grade ላይ ወይም አንድ class ላይ focus አድርጉ። ወይም ከጓደኞቻችሁ ጋር የምትሰሩ ከሆናችሁ ለዛ ተባብራችሁ ከ9 እስከ 12 በማድረግ በጣም big business ልታደርጉ ትችላላችሁ። አንዱን class focus አድርጋችሁ በራሳችሁ unique way approach አድርጉ። So እንደዛ አይነት niche ምረጡ። የሆነ small audience ብቻ focused ያደረገች niche በመምረጥ ስሩ። ምክንያቱም small ይመስላል ግን not small, bro። ከፈለክ የተለያዩ tutor ሰጣለው፣ private ላይ ልታገኙ ትችላላችሁ ብለ እነዛን small audience monetize ማድረግ ትችላለህ። እንደዛ ነው የሚሰራው። ስለዚህ small ነው ብለህ እንዳትንቅ። 12ኛ class ብቻ መስራት ከፈለክ 12ኛ፣ 11ኛ class ብቻ መስራት ከፈለክ 11ኛ። ከዛም ባለፈ ጥያቄ ብቻ ነው መስራት የምፈልገው ካልክ ጥያቄ ብቻ ስራ። እሱ ራሱ በጣም ምርጡ ነገር ነው። እናም እንደ Ethiopian education ነው ማስተማር የምፈልገው ካልክ bro፣ ሙሉ explain ያረኩ ነው። በኋላም አሳያለሁ እንዴት መስራት እንደምችል እና የምጠቀመው tool ምንድን ነው እዚህ ጋር። Just guys፣ ብዙ tool አያስፈልጋችሁም። ጥሩ YouTube channel ከከፈታችሁ በኋላ ብዙ tool አያስፈልጋችሁም። እውነቴን ነው የምላችሁ። አንደኛ PowerPoint ብቻ ይኖራችሁ፣ የምታስተምሩት PowerPoint ከሌለ AI ን በመጠቀም ማዘጋጀት ትችላላችሁ። ከዛ በኋላ X Recorder የምትባል አለች። በ X Recorder ተጠቅማችሁ ስሩ። እና X Recorder ላይ guys አንድ bonus tip ልስጣችሁ። X Recorder ላይ ከገባችሁ በኋላ ከ YouTube ኣችሁ ጋር link በማድረግ ምን ማድረግ ትችላላችሁ? Live መግባት ማለት ነው። Just ያላችሁን ነገር አንድ PDF ሙሉ አውጡና ዛሬ እዚህ part ላይ አነባለው ከኔ ጋር አንብቡ ብለ በቃ just talk ያረግ እንዲህ scroll ያረግ እነሱን ማስተማር ማለት ነው። So አሁን እኔ exactly tutor ስሰጣችሁ ላሳያችሁ፣ ተከተሉ።
አሁን ያለሁት X Recorder ላይ ነኝ። አሁን እንግዲህ በአንድ የ freshman common course ላይ አንድ subject መርጫለሁ። Emerging technology፣ introduction to emerging technology ይህን ይመስላል። Topic ኩ ካልጠፋብኝ በአግባቡ ለማስረዳት ሞክራለሁ እና እስኪ ከዚህ በኋላ just professionally act ለማድረግ ስለምሞክር እንግዲህ እስኪ ተከታተሉኝ። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ለእናንተ ይዤ የቀረብኩት emerging technology ነው እና በዛሬ ቪዲዮ ለእናንተ ማካፍላችሁ evolution of technology part ን ነው ማቀርብላችሁ። ከዛ ውስጥም አንደኛው emerging technology ማለት ምን ማለት ነው? Evolution of technology ነው። ስለዚህ የቴክኖሎጂ ዑደቱ ምን ይመስል ነበር፣ እንዴት ተፈጠረ የሚለውን በዚህ chapter እናወራለን። ከዛም ባለፈ ደግሞ ምንድን ነው emerging technology ሲባል ራሱ definition ኑ ምንድን ነው፣ meaning ኡ ምንድን ነው የሚለውን እናወራለን። Emerging technology በአጠቃላይ ምንድን ነው የሚገልጸው? አንደኛ ስለ አዲስ ቴክኖሎጂ ነው refer የሚያደርገው። ምንድነው? አንዳንዴም but it may also refer to the continuing development of existing technology። Emerging technology ማለት የበቀለ ያደገ ያለና በጣም የነበረ ወይም ነባር ቴክኖሎጂ ሆነው ያደገ ያለውን ነገር፣ ያደገ ያለውን ቴክኖሎጂ emerging technology ልንል እንችላለን። ከዛም በተጨማሪ አዲስ የሚመጡ ቴክኖሎጂዎች emerging technology ልንል እንችላለን። ስለዚህ emerging technology definition ኑ ምንድን ነው? አንደኛ አዲስ ቴክኖሎጂዎችን emerging technology ማለት እንችላለን። ሁለተኛ ነባር ሆኖ በጣም እያደጉ ያሉትን ቴክኖሎጂ፣ በጣም develop ያደረገ ያለን ቴክኖሎጂ emerging technology ልንል እንችላለን ማለት ነው። እና እዚህ ወረድ ስንል it can have slightly different meaning when used in different areas። በተለያየ area ላይ በምንጠቀምበት ሰዓት የተለያየ definition ሊኖር ይችላል። ስለዚህ እንዳያችሁት ነው። ለምሳሌ ሚዲያ ላይ፣ ቢዝነስ ላይ፣ ሳይንስ ላይ፣ education ላይ በምታመጡበት ሰዓት emerging technology የራሱ የሆነው field ነው ያለው። So ተማሪዎች፣ የዛሬ ቪዲዮአችን ይሄን ይመስል ነበር። እንደወደዳችሁት አልጠራጠርም። እንግዲህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በዚህ ዙሪያ ስለ emerging technology comment ላይ ልትጽፉልኝ ትችላላችሁ። በቀጣይ እስከማገኛችሁ ድረስ መልካም ጥናት ይሁንላችሁ። ቻው።
እና እንዳያችሁት ነው፣ tutor ኡን በዚህ መልኩ መስጠት ትችላላችሁ። እንግዲህ tutor ን እንዴት ወደዳችሁ? ሀሳብ አስተያየታችሁን comment ላይ ፈልጋለሁ። ወደ ሌላኛው part ስንሄድ ደግሞ ምንድን ነው፣ Title ኡን እንዴት መስጠት እንዳለባችሁ ልንገራችሁ። Title it's በጣም ወሳኝ ነገር ነው። በአማርኛም በእንግሊዝኛም መስጠት ትችላላችሁ፣ ግን more በእንግሊዝኛ ብታደረጉት recommend አደርጋለሁ። Education ኑም በእንግሊዝኛ ስለሆነ፣ ግን ኢትዮጵያን እንዲመስል የሆኑ አማርኛዎችን በዛ መሀል ልትጠቀሙ ትችላላችሁ። እና vidIQ application ቀጥታውን ሂዳችሁ Play Store ላይ በማውረድ ወይም እዚህ YouTube channel description ኑ ላይ ልታገኙ ትችላላችሁ። እዚህ YouTube channel ላይ ደግሞ vidIQ ብላችሁ search በማድረግ ስለ YouTube tip ብዙ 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 ነገር ትማራላችሁ። እና vidIQ tool important ነገሩ ምንድን ነው? Title generate ለማድረግ እና ከዛም በላይ ወሳኝ የሚባሉ keyword ኦችን እና tag ኦችን ለማስቀመጥ በጣም ይረዳችኋል። ቻናላችሁንም በጣም popular ያደርጋል። Milestone ኣችሁንም ደግሞ track እንድታደርጉ ይረዳል። Thumbnail በጣም በጣም important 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 ነገር ነው። ቪዲዮ ከሰራችሁ በኋላ virality ው define የሚደረገው በ thumbnail ኡ ስለሆነ thumbnail በጣም ያማረ ለማድረግ ሞክሩ። Thumbnail ኡን አንድ ወይ ከቻላችሁት በራሳችሁ face ለማድረግ ሞክሩ። So thumbnail በምን እንስራ ከተባለ first በጣም simple ስጠቀምበት የነበረው application ምንድነው? Pixel ነው። Pixel በጣም PixelLab ነው። በጣም important ነው። በጣም ብዙ ነገር አለው። Material ራሱ በቃ ምን ልበላችሁ በጣም really simple ነው። ብዙ ነገር መስራት የሚችሉት ግን በጣም ቀላል ያለ ነገር ስለሆነ እሱን ተጠቀሙ። So የዛሬው ይሄን ይመስል ነበር። የምትጠቀሙትን tool ሰጥቻለሁ። X Recorder እና PixelLab እነሱ ብቻ ይበቃችኋል guys፣ ይበቃችኋል። ከዛ PDF ሊኖራችሁ ይገባል። ከዛ guys mic አልላችሁም፣ ይሄ earphone ገዝታችሁ ምናምን እንዳትሉ፣ ምክንያቱም X Recorder ኡ ብቻ በጣም በጣም በቂ ነው። ምክንያቱም ብዙ ነገር ነው X Recorder ላይ የምታገኙትና X Recorder ኡን ብቻ ተጠቀሙ። በጣም sound ን ጥሩ አድርጎ detect ስለሚያደርግ ማለት ነው። So እሱን በመጠቀም ራሳችሁን develop ማድረግ ትችላላችሁ። So የዛሬ ቪዲዮ ይሄን ይመስል ነበር። ዩኒቨርሲቲ ላይም high school ላይም ያላችሁ ተማሪዎች መስራት የሚችሉ፣ በጣም especially ጎበዝ ተማሪዎች ከሆናችሁ simply መስራት የሚችሉበት tip ነው የሰጧችሁ። እንደወደዳችሁት እርግጠኛ ነኝ። ወይም ቴሌግራም ቻናሌ ላይ ሄዳችሁ just direct message መጻፍ ትችላላችሁ። So በሌላ ቪዲዮ አገኛችኋለሁ።